ቢያቸው አሸዋ ዋጋው ስንት ነው ታላችሁ፣ ተመሳሳይ ነው ድንጋዩ ጋር። ለግድግዳው ጅብሰም ምን ያክል ያስፈልጋችኋል? ቀለም ስንት ያስፈልጋችኋል? አምፖል፣ በር፣ ታምቡራታ በር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የቻናል ተከታታዮች፣ ዛሬ እንግዲህ በጣም አንገብጋቢ ነው ብዬ ባሰብኩትና በአብዛኞቻችሁ ጥያቄ ተመልሼላችሁ መጥቻለሁ። ውድ የቻናል ቤተሰቦች፣ በዛሬው ቪዲዮአችን ደግሞ የምናየው አንድን ቤት ከመጀመሪያው እስከ መጨረሻው ድረስ ስንት ብር ይጠይቃል፣ ቆርቆሮ ስንት ነው፣ ሲሚንቶ፣ ገረገንቲ፣ ድንጋይ፣ አሸዋ፣ ብቻ ምን አለፋችሁ በዚህ ዙሪያ እንግዲህ አሪፍ አሪፍ የሆኑ መረጃዎችን ከባለሙያዎች ጋር ተነጋግሬ ማለት ነው ያገኘሁትን መረጃ ይዤላችሁ ቀርቤያለሁ። እስከ ቪዲዮ መጨረሻ ድረስ በመጠበቅ ይህንን መረጃ ሙሉ ለሙሉ መውሰድና መስማት ትችላላችሁ። ውድ ቻናል ቤተሰቦች፣ እንግዲህ ቪዲዮ like እና share እንዲታደርጉልኝ የመጀመሪያ ጥያቄ ነው። ለቤቱም አዲስ ከሆናችሁ ወይም ለቻናሉ subscribe ማድረግ እንዳትዘነጉላችኋለሁ። አሁን በቀጥታ ወደ ቪዲዮ አለፍኩ። ሳኒ ነኝ፣ አብራችሁ ይቆዩ። ውድ ቻናል ቤተሰቦች፣ እንግዲህ ዛሬ የአንድ ቤት ዋጋ እያንዳንዱ የተለያየ ቢሆንም ነገር ግን ቆርቆሮ ስንት ነው፣ ሲሚንቶ ስንት ነው፣ አሸዋ፣ ገረገንቲ የሚለውን ዋጋውን እያንዳንዱን ዛሬ መናገር ስላለብኝ ዛሬ እንግዲህ በደንብ አድርጋችሁ ታዳመጣችሁ ትክክለኛ መረጃ ይዛችሁ ማየት ትችላላችሁ ማለት ነው። የአንድ ቆርቆሮ ዋጋ አሁን ባለው ወቅታዊ ሁኔታ 550 ብር ነው ማለት ነው። አንዷ ቆርቆሮ 550 ብር አሁን ወቅታዊ ገበያ ላይ ያለው ዋጋው ነው። አንድ ሰው 75 ቆርቆሮ ወይም ደግሞ 70 ቆርቆሮ መስራት ቢፈልግ ማለት ነው የአንዷ ቆርቆሮ መግዣ ዋጋ 550 ብር ነው ማለት ነው። ስለዚህ የዛን ዋጋ ለማግኘት ወይም የ70 ቆርቆሮን ዋጋ ለማግኘት 550 ብር ሲባዛ በ70 አድርጎ የ70 ቆርቆሮ ማግኘት ይቻላል። 40 ቆርቆሮ፣ 50 ቆርቆሮ መስራት የምትፈልጉ ልጆች ካላችሁ ማለት ነው 550 ብር ሲባዛ በ40 ሲባዛ በምትፈልጉት የቤት መጠን ማባዛት ትችላላችሁ። ትክክለኛ ዋጋውን በዚህ ማግኘት ትችላላችሁ ማለት ነው። ውድ ቻናሌ ቤተሰቦች፣ አናጢው ደግሞ ቤቱን ሲሰራ እንግዲህ የእያንዳንዱን ቤት ዋጋ የሚያወጣው እንደ ቆርቆሮ ብዛት ስለሆነ በቆርቆሮ ነው የሚሰሩት። ስለዚህ አንድ ቆርቆሮ በመታበት 450 ብር ነው አሪፍ የተባለ ባለሙያ የሚያስከፍለው ማለት ነው። እንግዲህ 400 ብር ነበር ባለፈ የሰራሁላችሁ ቪዲዮ አለ። ከዚህም በታች 350 ምናምን የሚሰሩ አሉ። ነገር ግን አሪፍ የተባለ በጣም special የተባለ በሙያው አለ የተባለ ሰው ከፍተኛ 450 ብር በአንድ ቆርቆሮ ሂሳብ ይከፈላል ማለት ነው። ስለዚህ 70 ቆርቆሮ አንድ ሰው መስራት ቢፈልግ 70 ቆርቆሮ ወይም 70 ሲባዛ በ450 ብር አድርጎ ለባለሙያው መክፈል ያለበትን ብር በቀላሉ ማግኘት ይችላል። ወይም ደግሞ የቆርቆሮዎች ዋጋ የእያንዳንዳቸውን 550 ብር ሂሳብ ነው ስላልኳችሁ ሙሉ እናንተ መስራት የፈለጋችሁትን የቆርቆሮ ቤት ቁጥር መጠን ማለት ነው በ550 ብር አባዝታችሁ ቆርቆሮውን የምትገዙበትን ዋጋ በትክክል ማወቅ ትችላላችሁ ማለት ነው። ውድ የቻናል ቤተሰቦች፣ እንግዲህ ደግሞ ወደ ሌላኛው መረጃ ሳልፍላችሁ ፍልጥ ነው። እንግዲህ አንድ ቤት ሲሰራ ፍልጥ፣ ቆርቆሮ እንዲሁም ደግሞ ድንጋይ፣ ገረገንቲ፣ አሸዋ ስለሚያስፈልገው ማለት ነው። አንደኛው ቆርቆሮ ነው። የቆርቆሮን ዋጋ ነግሬያችኋለሁ። አሁን ደግሞ ወደ ሁለተኛው ሰዲላችሁ የፍልጥን ዋጋ ነግራችኋለሁ። አንድ ቤት እንግዲህ 70 ቆርቆሮ ወይም 75 ቆርቆሮ ቤት ለመጨረስ ሙሉ የሚያስፈልገው የፍልጥ ብዛት 400 ፍልጥ ያስፈልገዋል ማለት ነው። በደንብ አድርጎ ሁሉን ነገር ክፍተቱን ሁሉ ዘግቶ ይሰራል ተብሎ የሚታሰበው 400 ፍልጥ ነው ማለት ነው። ስለዚህ የአንድ ፍልጥ ዋጋ ደግሞ ወቅታዊ ገበያ ነው እየነገርኳችሁ ያለሁት 35 ብር ነው ማለት ነው። ስለዚህ 35 ብር የአንድ ፍልጥ ዋጋ ከሆነ 400 ሲባዛ በ35 አድርጋችሁ ትክክለኛ የሆነ የፍልጡን ዋጋ ማግኘት ትችላላችሁ፣ ወይም ደግሞ የጠርቡን ዋጋ ማግኘት ትችላላችሁ ማለት ነው። ክቡራን የቻናል ቤተሰቦች፣ አሁን ደግሞ ወደ ሶስተኛው መረጃ ሳልፍላችሁ ዲፍን እንጨት ነው። እንግዲህ አንድ ቤት ሲሰራ ማገር ወይም አጣና ወራጅ ምናምን የሚባል ነገር ስላለ እሱም አስፈላጊ ስለሆነ እሱንም ይዤላችሁ መጥቻለሁ። እንግዲህ ለአንድ ቤት ያስፈልገዋል ተብሎ የሚታሰበው ዲፍን እንጨት ወይም አጣና፣ ደቦል፣ ወራጅ ምናምን የሚባለውን ጠቅላላ አድርጎ በአጠቃላይ ማለት ነው 450 ያስፈልገዋል ተብሎ ይታሰባል። ለ70 እና ለ75 ቆርቆሮ ቤት ማለት ነው 450 ድፍን እንጨት ያስፈልገዋል። ስለዚህ ይሄ ማገሩንም ሁሉንም ያጠቃለለ ስለሆነ ከፍልጥ ውጭ ማለት ነው 450 ለአንድ ቤት ሙሉ የሚያስፈልግ ከሆነ ደግሞ እሱ እየተሸጠበት ያለው አሁን ወቅታዊ ገበያ የአንዷ እንጨት ዋጋ የዲፍን እንጨት ማለት ነው 150 ብር ነው ማለት ነው። እንግዲህ ውድ ቻናል ቤተሰቦች በየቦታው ያለው ይለያያል፣ ከፍና ዝቅ ይላል። አሁን እኔ ባለሁበት አካባቢ ላይ ያለውን ትክክለኛ መረጃ ነው እየነገርኳችሁ ያለሁት። ከዚህ እንግዲህ ሌላ ቦታ ላይ የሚቀንስ የሚጨምር ይኖራል። ስለሱ እንግዲህ የምናውቀው ነገር የለም። አሁን ባገኘነው ወቅታዊ ገበያ ነው እየነገርናቸው ያለ ነው ማለት ነው። ስለዚህ 450 ዲፍን እንጨት ያስፈልገዋል ለአንድ ቤት። 450 ሲባዛ በ150 ብር አድርጋችሁ እናንተ ማግኘት ትችላላችሁ ማለት ነው። ለዲፍን እንጨት የሚያስፈልጋችሁን። ውድ ቻናል ቤተሰቦች ደግሞ ወደ አራተኛው መረጃችን ስናልፍ ቢስማር ነው። ቢስማር ደግሞ እንግዲህ ለ75 ቆርቆሮ ወይም 70 ቆርቆሮ እና 75 ቆርቆሮ አካባቢ መስራት ፈልጋለሁ ለሚል ሰው የሚያስፈልገው የባኮ መጠን ስንት ነው ካላችሁኝ፣ normal ቢስማር 8 ባኮ ያስፈልገዋል። እንዲሁም ደግሞ ለቆርቆሮ የሚሆን ወይም ከራሱ ላይ ባርኔጣ ያለው የቆርቆሮ ቢስማር የሚባል አለ በተለምዶ። ስለዚህ እሱ ደግሞ 4 ባኮ ያስፈልገዋል ማለት ነው። የነዚህ እንግዲህ የ12 ባኮ ወይም 12 ባኮ ይፈጃል። በደንብ አድርጎ ሁሉንም ያጠቃል ከተባለ 12 ባኮ እንግዲህ በስንት ነው ካላችሁኝ የአንድ ባኮ ዋጋ 700 ብር አሁን ያለው ወቅታዊ ገበያ ነው ማለት ነው። ስለዚህ 700 ብር ስለሆነ የአንዷ ባኮ ዋጋ 12 ሲባዛ በ700 አድርጋችሁ ለቢስማር የሚያስፈልጋችሁ ዋጋ በትክክል ማግኘት ትችላላችሁ ማለት ነው። ውድ ቻናል ቤተሰቦች እንግዲህ ቆርቆሮው ተተገዛ፣ ፍልጡ ተተገዛ፣ እንዲሁም ደግሞ ዲፍን እንጨቱ ተተገዛ፣ ቢስማሩ ከተገዛ መሰራት ነው። ከተሰራ በኋላ ደግሞ የሚያስወጣችሁን ወጭ አሁን ቀጥዬ የምነግራችሁ ይሆናል። ስለዚህ እሱን እንግዲህ በደንብ አድርጋችሁ እየጻፋችሁ ልትይዙት ይገባል እላችኋለሁ ማለት ነው። ክቡራን የቻናል ቤተሰቦች እንግዲህ አንድ ቤት ከተሰራ በኋላ ደግሞ ውሃ ልክ ለማሰር የሚያስፈልጉ ማቴሪያሎች አሉ። እንደምታውቋቸው ድንጋይ ያስፈልጋል፣ አሸዋ ያስፈልጋል፣ እንዲሁም ደግሞ ቤቱን ውስጡን ለመሙላት ገረገንቴ ያስፈልጋል፣ ሲሚንቶ ያስፈልጋል። ውድ የቻናል ቤተሰቦች አንድ ቤት እንግዲህ ሙሉ ለሙሉ ውሃ ልኩን ለማሰር ሁለት መኪና ድንጋይ ያስፈልገዋል ማለት ነው። የአንድ መኪና ድንጋይ ዋጋ በሲኖ ሳይሆን በዚህኛው በትርቦ ማለት ነው 12,000 ብር አሁን ወቅታዊ ገበያው ነው ማለት ነው። እንግዲህ በተለያዩ ቦታዎችና እንደ ድንጋዩ ቅርበትና ርቀት እንደሚጫንበት ቦታ ማለት ነው ከፍና ዝቅ ሊል ይችላል። በተለያየ ቦታ የምትሰሙት ዋጋ ጋር ላይገናኝላችሁ ይችላል ማለት ነው። አሁን ያለውን እኛ አካባቢ ላይ ያለውን ወቅታዊ ሁኔታ ነው እየነገርኳችሁ ያለው። አንድ መኪና ድንጋይ 12,000 ብር አሁን የሚያስፈልግ ሲሆን ሁለት መኪና ለአንድ ቤት ውሃ ልክ ማሰሪያ ስለሚያስፈልግ፣ ስለዚህ ይሄ ደግሞ ሁለት ሲባዛ በ12,000 ስታረጉት 24,000 ብር ይመጣል ማለት ነው። አንድ ቤት ውሃ ልኩን ለማሰር የሚያስፈልጋችሁ የድንጋይ ብር ይሄ ነው ማለት ነው። 24,000 ብር ይጠይቃችኋል፣ ወይም ሁለት መኪና ድንጋይ ይጠይቃችኋል ማለት ነው። ከዛ በመቀጠል ደግሞ እንግዲህ አሸዋ ነው። አሸዋ ደግሞ አንድ መኪና ወይም አንድ ትርቦ ያስፈልጋል ማለት ነው። አንድ ቢያጆ አሸዋ ዋጋው ስንት ነው ታላችሁ? ተመሳሳይ ነው ድንጋዩ ጋር አሁን ባለው ወቅታዊ ሁኔታ ማለት ነው። 12,000 ብር ብቻ ነው የሚጠይቃችሁ አንድ መኪና አሸዋ ማለት ነው። ስለዚህ የአሸዋና የድንጋይ ዋጋው ተመሳሳይ ነው። ነገር ግን ድንጋዩ ሁለት ቢያጆ ያስፈልገዋል። በደንብ አድርጎ ሙሉ ለሙሉ ወይም እንደ ኮርሱ ዝቅና ከፍ እንደማለት በእርግጥ ከዚህም በታች የሚያስፈልገው ይኖራል፣ ከዚህም በላይ ከፍ የሚል ሊኖር ይችላል እና አሁን እኔ እንግዲህ በ average እየተሰራ ያለውን ሁኔታ ነው እየነገርኳችሁ ያለሁት ማለት ነው። ከዛ በመቀጠል ደግሞ ሌላ ምንድን የሚያስፈልገን አሸዋና ድንጋያችን ታስገባን በኋላ ሲሚንቶ ነው። ሲሚንቶ እንግዲህ 8 ኩንታል ያስፈልገዋል። ከፍተኛ 8 ኩንታል ይፈጃል እየተባለ ነው። እንግዲህ 8 ኩንታል ማለት የአንድ ኩንታል ሲሚንቶ ዋጋ 6500 ብር አካባቢ ነው አሁን ባለው ወቅታዊ ሁኔታ። ስለዚህ ይሄንን አባዝታችሁ የእሱንም የሲሚንቶን ዋጋ ማግኘት ትችላላችሁ ማለት ነው። ከዚህ ቀጥሎ ደግሞ የምነግራችሁ ምንድነው ገረገንቲ ነው። ገረገንቲ እንግዲህ ለአንድ ቤት ወይም ለ75 ቆርቆሮ የሚሆን ሙሉ ለሙሉ ሊሞላው የሚችል ገረገንቲ ምን ያክል መኪና ይፈጃል ካላችሁኝ ሁለት ቢያጆ ወይም ሁለት መኪና ይወስዳል ማለት ነው። የአንድ ቢያጆ ወይም የአንድ መኪና ገረገንቲ ዋጋ አሁን ወቅታዊ ዋጋውን እየነገርኳችሁ የምገኘው 7500 ብር ነው ማለት ነው። ስለዚህ በ7500 ብር ማለት ነው ገረገንቲ ማስሞላት ትችላላችሁ። ሁለት ስለሆነ እንግዲህ ታባዙት already ወደ 15,000 ብር ይጠይቃችኋል ማለት ነው። ስለዚህ ይሄ የገረገንቲው ዋጋ ነው ማለት ነው። ውድ ቻናሌ ቤተሰቦች እንግዲህ እነዚህን መረጃዎች ቪዲዮን እያቆማችሁ እየጻፋችሁም ቢሆን record ም እያደረጋችሁ ቢሆን ብቻ እንደምታደርጉ አድርጋችሁ ይሄንን ዋጋ በደንብ አድርጋችሁ ጽፋችሁ ይዛችሁ ከዚህ ብዙም ልዩነት ስለማይኖረው ከፍም ዝቅም ቢል እንደየጊዜው ማለት ነው። አሁን ያለው ወቅታዊ የገበያ ሁኔታ ወይም ደግሞ አሁን የሚያስወጣችሁ የአንድ ቤት ወጭ ቤቱን ተሰራችሁ ጀምሮ ውሃ ልኩን አስራችሁ ገረገንቲውን እስከምትሞሉበት ደረጃ ድረስ ወይም ገረገንቲ መሙላት ደረጃ እስከምታደርሱ ድረስ የሚያስወጣችሁ ወጭ ይሄ ነው ማለት ነው። ውድ ቻናሌ ቤተሰቦች ከዚህ ቀጥዬ ደግሞ የምሰራላችሁ ቪዲዮ አለ። ያ ቪዲዮ ደግሞ የሚሆነው finishing ላይ ይሆናል። ወይም ደግሞ ቤቱን ማሳመር ደረጃ ላይ ስትደርሱ ለኮርኔስ ምን ያክል ያስፈልጋችኋል፣ ለግድግዳው ጅብሰም ምን ያክል ያስፈልጋችኋል፣ ቀለም ስንት ያስፈልጋችኋል፣ አምፖል፣ በር፣ እያንዳንዱን እነ ታምቡራታ በር ሳይቀር ማለት ነው ሙሉ ለሙሉ ከዚህ ቀጥዬ የምሰራላችሁ ቪዲዮ ላይ የሚካተት ይሆናል ማለት ነው። የዛሬው መረጃችን ይሄን ይመስል ነበር። ውድ ቻናል ቤተሰቦች አዲስ ከሆናችሁ subscribe ማድረግ እንዳትረሱ ማለት ነው። ዛሬ መረጃችንን በዚሁ አጠናቀናል።
እንደወደዳችሁት ተስፋ አደርጋለሁ ማለት ነው። በቀጣይ እንግዲህ እናንተ በምትጠብቁትና በወቅታዊ ቪዲዮ ተመልሰን መጥተን እስከምንገናኝ ድረስ ቆይታችን በዚሁ ይጠናቀቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።